ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች እንደምን ቆይታችኋል? ይህ ከተዋሕዶ ሚዲያ ማዕከል በየሳምንቱ እየተዘጋጀ የሚተላለፍላችሁ የተዋሕዶ እንግዳ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ስለ ነገረ ማርያም የተመለከቱ ጉዳዮች ላይ ቆይታን የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ አስቀድሜ ለማስተዋወቅ እንደሞከርኩት በዛሬው ዕለት ቆይታ የምናደርገው ነገረ ማርያም በተመለከቱ ጉዳዮች ይሆናል። እንግዳ ጋብዘናል። እንግዳችን ዲያቆን ዮሐንስ ጌታቸው ይባላል። ዲያቆን ዮሐንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ የሆነ፣ ለቤተ ክርስቲያን ደግሞ ለምዕመናንም አራት ያህል መጽሐፍቶችን ያበረከተ ወንድማችን ነው። የምታውቋቸው ትምህርተ ጽድቅ፣ ስነ ፍጥረት፣ ኦርቶዶክስ አእምሮ እንዲሁም ደግሞ አሁን በቅርቡ የወጣ ደግሞ ኢትዮጵያዊነትና ሌሎችም የሚል መጽሐፍ ያሳተመ ወንድማችን ነው። ወንድማችን ጥሪያችንን አክብረህ ስለተገኘ እግዚአብሔር ይስጥልን። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዲህ አራት ያህል መጽሐፍቶችን ጽፈሃል። በዛሬው ዕለት መርጠን እንግዲህ እንድንነጋገርበት የፈለግኩት ነገረ ማርያምን በተመለከቱ ጉዳዮች ይሆናል። በነዛ ጉዳዮች ላይ የተወሰኑ ጥያቄዎችን እያነሳን ቆይታ እናደርጋለን። እንደው ከመጀመሪያ እንጀምር እስቲ፣ እንደ መግቢያ ላንሳ። በተለይ እመቤታችን ቅድስት ድንግል ማርያምን በሚመለከት እንግዲህ ስለ ምልጃዋ ቤተክርስቲያናችን ምን ታስተምራለች? በተለይ ደግሞ በዚህ በታምረ ማርያም ላይ የካቲት 16 ስንክሳር ላይ ተገልጾ የሚገኝ አለ፣ የበላዔ ሰብ ታሪክ ማለት ነው። በዛ ጉዳይ ላይ እንደው የቤተ ክርስቲያን አስተምህሮ ምን ይመስላል? በአጠቃላይ እንደው ስለ እመቤታችን ምልጃ።
እሺ፣ እግዚአብሔር ይስጥልን። ስለ እመቤታችን ምልጃ እና በላይ ሰብን የሚመለከተውን ታሪክ ከማንሳታችን በፊት ይሄ በላይ ሰብ ታሪክ የተዘገበው በታምረ ማርያም ስለሆነ በቤተ ክርስቲያናችን ያሉ መጻሕፍቶችን በሁለት ከፍለን ጥቂት ማየት ያስፈልገናል። በቤተ ክርስቲያናችን ቀኖናዊ የሚባሉ canonical books የሚባሉ 81 መጻሕፍት አሉ። እነዚህ የተቀነኑ፣ የተሰፈሩ፣ የተለኩ መጽሐፍ ቅዱስ እያልን የምንጠራቸው የመጻሕፍት ዝርዝሮች ናቸው። ከዚህ ቀጥሎ ደግሞ ያለው አዋልድ መጻሕፍት እየተባሉ የሚጠሩ መጻሕፍት አሉ። እነዚህ አዋልድ የሚባሉት መሰረት የሚያደርጉት 81 ብለን የጠራነውን መጽሐፍ ቅዱስን ነው። እመቤታችን ቅድስት ድንግል ማርያም ላይ ብዙ ጥያቄ የሚነሳባት ክፍል ያለው በታምረ ማርያም ነው። የታምረ ማርያም ደግሞ ከአዋልድ መጻሕፍት የሚቆጠር ነው። እነዚህ ሁለቱን ለመረዳት ቀላል ቀላል ነገር ማንሳት እንችላለን። በመጀመሪያ ቤተ ክርስቲያናችን መጽሐፍ ቅዱስን ትቀበላለች፣ ግን በመጽሐፍ ቅዱስ ብቻ የምትመራ አይደለችም። ቤተ ክርስቲያናችን ክርስቶሳዊት ናት፣ መጽሐፍ ቅዱሳዊት ናት፣ ትውፊታዊት ናት። መጽሐፍ ቅዱሳዊት ብቻ ግን አይደለችም። ለምን? ራሱ መጽሐፍ ቅዱስን ያገኘችው በትውፊት ነው። ስለዚህ ትውፊት አያስፈልግም፣ መጽሐፍ ቅዱስ ብቻውን በቂ ነው የሚለው የፕሮቴስታንቶች አስተምህሮ ከቤተ ክርስቲያን ጋር የሚስማማ አይደለም ማለት ነው። አዋልድ መጻሕፍት እኛ ስንል ራሱ መጽሐፍ ቅዱስን ያገኘንበት ትውፊት የተጻፈበት መጽሐፍ ማለታችን ነው። መጽሐፍ ቅዱስ በአንድ ጊዜ 81 ወይም 66 ወይም 73 እንደዚህ ሆኖ አይደለም የመጣው። በጊዜያት ሂደት ተጽፎ የቤተ ክርስቲያን አባቶቻችን በቀኖና በጉባኤ ተሰብስበው ይሄ ይሄ መጽሐፍ ቅዱስ ክፍል ነው ብለው ለይተው ነው የጻፉልን። ራሱ መጽሐፍ ቅዱስን ራሱ መጽሐፍ ቅዱስ መሆኑን ያረጋገጥነው በአዋልድ መጻሕፍት ነው። ምክንያቱም የመጽሐፍ ቅዱስ ቁጥር ላይ አባቶቻችን ተሰብስበው ቁጭ ብለው ጉባኤ አድርገው የወሰኗቸው ውሳኔዎች በመጽሐፍ ቅዱስ የለም ንባቡ። ይሄ መጽሐፍ ከመጽሐፍ ቅዱስ ክፍል ይግባ የሚለውን ውሳኔ ያስተላለፉት ራሱ በአዋልድ መጻሕፍት ላይ ነው ተጽፎ ያለው። እና እነዚህ አዋልድ መጻሕፍት የሚባሉት መጽሐፍ ቅዱስን እንደ ራስ ብናስብ አዋልድ መጻሕፍትን እንደ አካል አድርገን ልናስባቸው እንችላለን። ዓይናችን ያያል። ያየውን ነገር ማየቱን ራሱ ዓይን አያውቅም። የሚያውቀው አእምሮ ነው። አዋልድ መጻሕፍት ማለት ልክ እንደ ዓይን ነው። አእምሮ ያለ ዓይን ማየት አይችልም።
ስለዚህ በአይን የሚታየው መልእክት ቀጥታ አእምሮ ጋር ሄዶ አእምሮ ይሄ እንደዚህ ነው፣ እንትን አይታል፣ እንትን አይታል እንደሚል መጽሐፍ ቅዱስ አዋልድ መጻሕፍትን ይመዝናል፣ ይለካል፣ ይመረምራል። በዚያ መሰረት ላይ ነው የሚሆነው። አንድ የህንድ ቤተክርስቲያን ሊቅ አለ፣ ጢሞቴዎስ አለን የተባለ፣ የመጽሐፍ ቅዱስም የአዋልድ መጻሕፍትም ዋና ዓላማቸው ሰውን ወደ እግዚአብሔር መንግስት ማስገባት ነው ይላል። ይሄ አንዱ አንድ የሚያደርጋቸው ጠባይ ነው። አዋልድ መጻሕፍት ሰውን ወደ እግዚአብሔር መንግስት የማይመሩ ከሆነ ከአዋልድ መጻሕፍትነት ቁጥር ይወጣሉ ማለት ነው። ስለዚህ ቤተ ክርስቲያን የምትቀበላቸው አዋልድ መጻሕፍት ብላ የምትጠራቸው ቅድስና ያላቸው ከመጽሐፍ ቅዱስ ጋር አንድ የሆነ ሀሳብ እና እንደውም ይሄ ሊቅ ምንድን ነው የሚለው? በሀሳብ፣ በመልእክት፣ በይዘትና በአስተምሮ ከመጽሐፍ ቅዱስ ጋር የሚስማማ ነው ይላል አዋልድ መጻሕፍትን። ከዚህ ውጭ ደግሞ የቤተ ክርስቲያንን የቀደመ ትውፊት፣ ሐዋርያዊ ትውፊት፣ apostolic tradition የሚባለውን እሱን የሚጠብቅ የማያፈርስ ነው። በቀደሙ አባቶቻችን ደግሞ ምስክርነትን ያገኘ ራሱ መጽሐፍ ቅዱስን የምንረዳበት፣ ያለ አዋልድ መጽሐፍ መጽሐፍ ቅዱስን መረዳት ፈጽሞ አንችልም። ለምሳሌ ሰው ምንድን ነው ብንል የአንድን ሰው እንትን መለያ ለመግለጥ ፊቱን ልናይ እንችላለን። የዚህ ሰው መልኩ ጥቁር ነው፣ ቀይ ነው፣ እንደዚህ ነው፣ እንደዚህ ነው ብለን ልንናገር እንችላለን። ያ ሰው ግን ፊት ብቻ አይደለም፣ ሌሎች አካላት እንደዚህ አሉ፣ የማይታዩ ብዙ የአካል ክፍሎች አሉት ማለት ነው። አዋልድ መጻሕፍት ማለት መጽሐፍ ቅዱስ ልክ እንደ ሌሎቹ እንደማይታዩት እንደተሸፈኑት አካላት አድርገን ብናስብ ለመጽሐፍ ቅዱስ እንደ ፊት ሆኖ የሚለይበት ራሱ መጽሐፍ ቅዱስ ውስጥ ያለው ቃል፣ ንባብ፣ ሀሳብ የሚለይበትና የሚታወቅበት መጽሐፍ ነው። ስለዚህ በመጀመሪያ ይህንን መሰረታዊ ጉዳይ ማወቅ በጣም አስፈላጊ ነው። በሌላ አንጻር አድርገን ካየነው የማይነጣጠሉ ስለሆኑ አዋልድ መጻሕፍትና መጽሐፍ ቅዱስን ብዙ ጊዜ ፕሮቴስታንቶች እመቤታችንም ላይ ሌሎችም ላይ ጥያቄ ሲያነሱ በአዋልድ መጻሕፍት የተጻፉትን እያነሱ ስለሚያነሱ ከመጽሐፍ ቅዱስ ጋር ያላቸውን ስምምነት ማንሳት በጣም አስፈላጊ ስለሆነ ነው። ለምሳሌ እዚህ የምናያቸው አምፖሎች ብርሃን የሚሰጡን በኤሌክትሪክ ገመድ ውስጥ ባለው ኃይል አማካኝነት ነው። በኤሌክትሪክ ገመድ ውስጥ ያለውን ኃይል እዛው እንዳለ አናየው። አምፖሉ ሲሰካ ግን ብርሃኑ ሲመጣ በኤሌክትሪክ ኃይል ውስጥ ተደብቆ ያለውን የብርሃን ኃይል እናያለን። አዋልድ መጻሕፍት ማለት ልክ እንደዚህ ነው። እንደ አምፖሉ ኃይሉን የሚያገኘው ከኤሌክትሪኩ ነው፣ ግን ራሱን በብርሃን ይገልጣል ማለት ነው። ልክ እንደዚህ ነው። ከመጽሐፍ ቅዱስ ያገኘውን ኃይል ነው የሚገልጠው። ለምሳሌ መጽሐፍ ቅዱስ በጣም ውስብስብ የሆኑ ለሰው የሚከብዱ ሀሳቦች አሉት። ዝም ብለን በስጋ ጠባይ የማንረዳቸው ስለሆነ ለምንድን ነው ለሰው የሚከብዱት? አንዳንድ ሰዎች እንዲህ ብለው ያስባሉ። መጽሐፍ ቅዱስ እግዚአብሔር ከሆነ ለእኛ ያጻፈልን እግዚአብሔር እኛ እንዲገባን እንጂ እንዳይገባን የሚያደርግ ነገር ለምን ያጽፋል ብለው የሚያስቡ አሉ። እንዲህ ብለው ሲያስቡ አንድ ሳይንቲስት ወይም አንድ የባዮሎጂ መምህር ወይም አንድ የባዮሎጂ ምሁር ባዮሎጂን የሚመለከት መጽሐፍ ከጻፈ በኋላ የጻፈውን ጽሑፍ በደረጃ ማለት ነው፣ የ10ኛ ክፍል መጽሐፍ ጽፎ ከሆነ የ10ኛ ክፍል ተማሪዎች ይረዱታል ብሎ ነው የሚጽፈው። ግን የ10ኛ ክፍል ተማሪ ያንን መጽሐፍ አንብቦ ያለ አስተማሪ አይረዳውም። ስለዚህ አስተማሪ ይፈልጋል ማለት ነው። ምንም ያ እውቀት የተገኘው ከሰው ቢሆንም የሚያስረዳ ሌላ ተጨማሪ አካል ይፈልጋል። ይሄኛው የእግዚአብሔር ቃል ነው። የእግዚአብሔርን ቃል ደግሞ ለመረዳት ሰው ሁሉ የሚረዳው ከሆነ የቃሉ ቅድስና የቱ ጋር ነው? ኃጢአተኛውም ጻድቁም ልዩነት አለው ማለት ነው። ኃጢአተኛ ከጻድቅ እንደሚለይ ቅድስና የሌለው የእግዚአብሔርን ቃል ሊረዳው አይችልም። ስለዚህ የእግዚአብሔር ቃል ለቅዱሳን ብቻ የሚገለጥ ቅዱሳን የሚረዱት ነው። ይህንን ደግሞ በግልጽ የምናገኘው አዋልድ መጻሕፍት ላይ ነው። ለምሳሌ ትርጓሜያት አዋልድ መጻሕፍት ናቸው። ታምራት አዋልድ መጻሕፍት ናቸው። ድርሳናት በአጠቃላይ አዋልድ መጻሕፍት ናቸው እና ያለ እነዚህ ራሱ ዋናውን መጽሐፍ ልንረዳ አንችልም ማለት ነው። አሁን የእመቤታችን ምልጃም ሲነሳ ትልቅ ክርክር የሚነሳው እመቤታችን ታማልዳለች የሚል የቃል በቃል ንባብ አለ ወይ የሚል ጥያቄ ይነሳል። ይሄን የሚያመጣው ምንድን ነው? ቤተ ክርስቲያን መጽሐፍ ቅዱስ ብቻ አትልም። እነዛ አካላት መጽሐፍ ቅዱስ ብቻ ብለው ስለሚያምኑ እመቤታችን ታማልዳለች የሚለውን ለመቀበል ቃል በቃል ታማልዳለች የሚል ቃል ይፈልጋሉ። ግን እንዲህ አድርገን እንረዳው። ለምሳሌ ሰው ምንድን ነው የሚል ጥያቄ አሁንም ቢጠየቅ ሰው ማለት ልብ ያለው ፍጥረት ማለት ነው እኔ ብል ልቡ የቱ ጋር ነው ያለው? አካሉን አውጥቶ ማሳየት አይቻልም። ውስጥ ግን አለ።
ልክ እንደዚህ ነው ማለት ነው። ውስጥ ያለውን ተደብቆ ያለውን እኛ ማየት ያልቻልነውን ከውስጥ አውጥቶ የሚያሳይ ያስፈልጋል። ገልጦ የሚያሳይ ያስፈልጋል። ከተደበቀማ ሰው የሚታየው ሰው ማለት ፊት ማለት ነው፣ ሰው ማለት ዓይን አፍንጫ ማለት ነው ብሎ ሊሄድ ይችላል። ከስር ያሉ የማይታዩ አካላት አሉ። ልክ እንደዚህ ነው። መጽሐፍ ቅዱስ ላይ ያሉ ሀሳቦች በጣም ብዙ ሀሳቦች አሉ። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ባለው በሀሳቦቹ ውስጥ ያሉ መልእክታቱ ቀጥታ ላይታዩ ይችላሉ። ንባቡ ይታያል፣ መልእክታቱ አይታዩም። ስለዚህ መልእክታቱ ባለመታየታቸው ምክንያት የሌለ እንደሆነ አድርገን የምናስብ ከሆነ የሰው ልብ ባለመታየቱ ምክንያት የለም ብሎ እንደማሰብ ነው የሚሆነው ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ታማልዳለች አታማልድም የሚለው በመጽሐፍ ቅዱስ አለ ወይስ የለም የሚለውን ለመረዳት የመጽሐፍ ቅዱስ መልእክቱ ምንድን ነው የሚለውን ማወቅ ያስፈልጋል። አባ ጄሮም ምን ይላል? መጽሐፍ ቅዱስ ወይም ወንጌል ማለት ንባብ ማለት አይደለም፣ መልእክት ማለት ነው ይላል። መልእክቱ ምንድን ነው? መልእክቱ ውስጥ ያለው ሀሳብ ነው፣ በውስጥ ተደብቆ ያለው ሀሳብ ነው ማለት ነው። ስለዚህ እመቤታችን ታማልዳለች የሚለው በውስጥ አለ፣ በደረቅ ንባብ ግን ላይታይ ይችላል። እነዚህን ይዘን የእመቤታችን የቅድስት ድንግል ማርያምን አማላጅነት የሚያመለክቱ ሀሳቦችን አንዳንድ ከመጽሐፍ ቅዱስ እናንሳና በላይ ሰብ ጋር ያለውን ለማገናኘት እንሞክራለን። በመጀመሪያ በመጽሐፍ ቅዱስ ከብሉይ ኪዳን ስንነሳ እንግዲህ ምስጢራዊ መሆኑን አምነን ከጀመር ማለት ነው። ቃሉ የእግዚአብሔር ቃል ነው፣ ቅዱስ ቃል ነው፣ ምስጢራዊ ነው፣ እግዚአብሔራዊ ሀሳብ ያለበት ነው ካልን እግዚአብሔራዊ ሀሳብ በሰብአዊ ቃል የሚወሰን አይደለም። ስለዚህ አንዱ ቃል በጣም ጥልቅ ምስጢር አለው፣ በጣም ጥልቅ ማብራሪያ አለው። ለምሳሌ በቀለም በዓለማዊ ትምህርት ወይም በዚህ ዓለም አመለካከት የምናውቃቸው ፍጥረታትም ሀሳቦችም ምን ይኖራሉ። ለምሳሌ በግ የሚለውን concept ብናስብ በዓለሙ ያለው በግ የሚለው ቃል የሚወክለው እንስሳትን ከእንስሳት መካከል በግ ተብሎ የሚጠራውን አንድ ፍጥረትን ነው። ከዚያ ውጭ በግ ሊባል የሚችል ሌላ የለም። መጽሐፍ ቅዱስ ጋር ስንመጣ ራሱኑ ቃል ይዘን መተን መጽሐፍ ቅዱስ ጋር ስናይ በግ የሚለው ቃል በግ ብቻ ሆኖ አናገኘው። ክርስቶስም በግ ሆኖ እናገኘዋለን። ቅዱሳንም በግ ሆነው እናገኛለን። ሰማዕታትም በግ ሆነው እናገኛለን። ይሄ የሚያመለክተው መጽሐፍ ቅዱስ ምስጢር ትርጓሜ ያለው መሆኑን ነው ማለት ነው። ስለዚህ ይሄንን ሀሳብ ይዘን ወደ ኦሪት ስንመለስ ኦሪት ላይ መዝሙረኛው ዳዊት በጣም አስደናቂ በሆነ መንገድ ስለ እመቤታችን ስለ ቅድስት ድንግል ማርያም ተናግሯል። መዝሙር 44 ላይ ወትቀውም ንግሥት በየማንከ ይላል። ንግስቲቱ በቀኝህ ትቆማለች ይላል። ንባቡን አሁን ስናየው ማናት ንግስት፣ በማን ቀኝ ነው የምትቆመው የሚል ጥያቄ ያስጠይቃል። ስለዚህ መተርጎም አለበት ማለት ነው። ካልተተረጎመ ማናት ንግስት፣ በማን ቀኝ ነው የምትቆመው የሚሉ ጥያቄዎችን ማንሳት እንችላለን። በእስራኤላውያን ልማድ አንድ ትውፊት አለ። የእስራኤላውያን የነገስቶች ከቤተ አይሁድ የሚወለዱ ነገስታት ማለት ነው፣ ከዳዊት ዘር የሚመጡ በአጠቃላይ በእነሱ ትውፊት የነገስታቱ ሚስቶቻቸው ንግስት ተብለው ይጠራሉ። በአህዛብ የነገስታት ሚስቶቻቸው ነው ንግስት የሚባሉት። በእስራኤል የነገስታት እናቶቻቸው ነው ንግስት የሚባሉት። ልዩነት አለው። በነዛ ሚስቶቻቸው፣ በቤተ እስራኤል በቤተ አይሁድ ግን እናቶቻቸው ነው ንግስት የሚባሉት። ወትቀውም ንግስት ሲል አሁን ንጉሱ አለ። ለምሳሌ በመጽሐፍ ቅዱስ አንደኛ ነገስት ምዕራፍ 2 ላይ ሶሎሞን ሲቀመጥ ቤርሳቤ እናቱ ወንበር ተዘርግቶላት ከሱ ቀኝ ትቀመጥ ነበረ። ድርሻዋ ደግሞ የሷ ምንድን ነው? አንደኛ ጠበቃ ናት፣ ሁለተኛ አማላጅ ናት። አጠቃላይ ለእስራኤላውያን በንጉሱ ፊት ባለሟልነት ስላላት ምልጃ ታቀርባለች። ይህ እስራኤላውያን ትውፊት ነው። ያ ትውፊት የሚያመለክተው ቀጥታ በሐዲስ ኪዳን የሚሆነውን ነገር ነው። ብሉይ ኪዳን የሐዲስ ኪዳን ጥላ ነው። ብሉይን እንደ ማህፀን ብናስበው ሐዲስን ከማህፀን እንደተወለደ ልጅ እናስበዋለን። ብሉይ ሆዷን ልክ እንደገፋች ሴት አድርገን ልናስባት እንችላለን። ሐዲስ ደግሞ ጊዜው ደርሶ እንደተወለደ ልጅ። በዚህ አንጻር ስናየው በብሉይ ኪዳን የነበረው ይሄ ትውፊት ማለት ነው የነገስታቱ እናቶቻቸው ንግስት እንዲባሉ የሆነበት ምክንያት ለአንድ ንጉስ አንድ እናት ነው የምትኖረው። ሁለት ሶስት እናት አትኖረውም። አራት ሶስት አምስት ሚስት ግን ሊያገባ ይችላል፣ ባይፈቀድለትም ማለት ነው ሊያገባ ይችላል።
ስለዚህ ንግስት መሆን የምትችለው ደግሞ አንድ ብቻ ናት። አንድ ብቻ ንግስት መሆን ስለምትችል የነገስታቱ እናቶቻቸው ንግስት ተብለው ሊጠሩ ቻሉ ማለት ነው። ወትቀውም ንግስት የሚለውን ከዛ ከቤተ እስራኤል አምጥተን ሐዲስ ኪዳን ላይ ስናደርገው ንጉሱ ኢየሱስ ክርስቶስ ነው። በመጽሐፍ ቅዱስ ይሄ በተደጋጋሚ ተገልጿል። የነገስታት ንጉስ እየተባለ ማለት ነው። የጌቶች ጌታ፣ የአማልክት አምላክ እየተባለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተጽፎለታል። ኢየሱስ ክርስቶስ አንድ እናት ነው ያለችው። የኢየሱስ ክርስቶስ እናቱ እመቤታችን ቅድስት ድንግል ማርያም ናት። እሱ ንጉሰ ሰማይ ወምድር ከሆነ እሷ ደግሞ ንግስተ ሰማይ ወምድር ትሆናለች ማለት ነው። ስለዚህ በዚህ አንጻር ስናደርግ በንጉሱ ቀኝ የምትቀመጠው በብሉይ ኪዳን አንጻር በትርጓሜ፣ በሐዲስ ኪዳን ደግሞ ሲሆን የምናገኘው እመቤታችን ቅድስት ድንግል ማርያም ነው ማለት ነው። ወትቀውም ንግስት በየማንከ የተባለችው ንግስት የተባለችው እመቤታችን ቅድስት ድንግል ማርያምን ቀጥታ የሚያመለክት ሆኖ እናገኛለን። እኛ እንግዲህ ይሄን የምንለው ኦርቶዶክሳዊ ትውፊት ስላለን ነው። ኦርቶዶክሳዊ ትርጓሜ ስላለን ነው። ትርጓሜ ከሌለን ይሄን ሁሉ ልቦለድ ሊሆን ይችላል። አሁን ወይም ይሄ ምንድን ነው ጉሳተ ልብ የሚባለው፣ ከልብ ዝም ብሎ ደስ ያለ አመለካከት፣ observation፣ ምልከታ፣ ሰዎች የየራሳቸውን የግል ሀሳብ የሚያቀርቡበት ሊሆን ይችላል። ግን ራሱ መንፈስ ቅዱስ ገልጾ ከሆነ ይታወቃል። መጽሐፍ ቅዱስ የተጻፈው በመንፈስ ቅዱስ ገላጭነት ነው። ትርጓሜም በመንፈስ ቅዱስ ገላጭነት ነው። ለምን ሁለተኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 20 ላይ በመጽሐፍ ቅዱስ ላይ የተጻፈን ቃል ማንም ለገዛ ፈቃዱ እንዲተረጉም አልተፈቀደለትም ይላል። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን ቅዱሳን በመንፈስ ቅዱስ ተመልተው ተረጎሙት፣ ተናገሩት ይላል። ቅድስና የሌለው ይህን አይረዳውም። ለምሳሌ አሁን የምንናገረው ቃል ልክ አይደለም ሊል ይችላል አንድ ሰው። ልክ አይደለም የሚለው ሰው ምን ላይ ቆሞ ነው ልክ አይደለም የሚለው? በግል ምልከታ ከሆነ መጽሐፍ ቅዱስ በግል ምልከታ የሚታይ አይደለም። ይሄው ይሄ አሁን የጠቀስኩት ቃል ከግል ምልከታ ወጥተን በመንፈስ ቅዱስ ገላጭነት ብቻ እንድንመለከት የሚጠቁም ስለሆነ ማለት ነው። ስለዚህ ቅዱሳን የተናገሩት የተረጎሙት በመንፈስ ቅዱስ ነው። ራሱ የጻፉትም በመንፈስ ቅዱስ ተመርተው ነው። አሁን ለምሳሌ ትንቢተ ኢሳይያስ፣ ኤርሚያስ እንደዚህ የምንላቸው መጻሕፍቶች በሙሉ የጻፉት ቅዱሳን ናቸው። በመንፈስ ቅዱስ ነው የጻፉት። የሚተረጉመውም ልክ በዚሁ አንጻር ነው ትርጓሜው ማለት ነው። ስለዚህ ይህንን መሰረታዊ ጉዳይ ማወቅ ያስፈልጋል እና በቤተ ክርስቲያን ትውፊትና ትርጓሜ ላይ ነው ያለው። ንግስት የተባለችው እመቤታችን ቅድስት ድንግል ማርያም ናት የሚለው። ንግስት ከሆነች ደግሞ ንግስት ከሆነች በንጉሱ ዘንድ ከማንኛውም ሌሎች አካላት የበለጠ ባለሟልነት ያላት እሷ ናት ማለት ነው። ቤርሳቤ በሶሎሞን ፊት ባለሟልነት ነበራት። ሶሎሞን ሰው ነው። ሰው ስለሆነ እሷ ባለሟልነት ቢኖራትም በጠየቀችው ጊዜ በሙሉ የጠየቀችውን ላያደርግላት ይችላል። ሰው ነው ስለሚሳሳት። ሶሎሞን ግን የኢየሱስ ክርስቶስ ምሳሌ ነው። ያኛው ሶሎሞን ሰው ስለሆነ ይሳሳታል። ይሄኛው ሶሎሞን ግን አምላክ ስለሆነ የማይሳሳት ነው። ስለዚህ ያችኛይቱ ቤርሳቤ ሶሎሞንን ስትጠይቀው እሺ ካላት በኋላ አላደረገላትም። ይችኛይቱ ቤርሳቤ የለመነችው ሶሎሞን ግን አምላክ ስለሆነ የተናገረውን ቃል ያጽፍ ዘንድ አይሆንለትም። ስለዚህ እመቤታችን ቅድስት ድንግል ማርያም ንግስት ናት። ንግስትነቷ በእግዚአብሔር ዘንድ ያላትን ባለሟልነት ክብር የሚያመለክት ነው። ይሄንን ነው ወትቀውም ንግስት በየማንከ ያለው። ንግስት ብሎ ከትልቅ ክብርን የተነሳው ንግስት ከሆነች አሁን እናቱ ናት አይደለም? እንዲህ አድርጋ አስብ እስቲ፣ የምትለምነው ማንን ነው ስንል ልጇን ነው የምትለምነው። እንዴ አንድ እናት ልጇን ለምና ልጇ የማያደርግላት ከሆነ በእርግጥ ልጇ እውነተኛ ልጅ ነው? ደግሞ እንዲህ አድርገን እናስብ። እመቤታችን የምትለምነው ልመና የኃጢአት አይደለም፣ የክፋት አይደለም፣ የግድያ የአመፅ የምናምን አይደለም። ንጽሕት ስለሆነች ንጹሕ ልመና ነው የምታቀርበው። ንጹሕ ልመና ለምሳሌ ማር ብላው አልምርም የሚል ከሆነ እሱ ጨካኝ ነው ማለት ነው። እሷ ደግሞ ከእሱ የበለጠ መሐሪት ናት ማለት ነው። Vice versa ነው። እሱ የምህረት ባለቤት ነው፣ የምህረት ምንጭ ነው። ስለዚህ የምህረት ስሯ ግንዷ እሱ ነው። እሷ ከእሱ በምህረት ልትበልጥ አትችልም። ለምናው እምቢ አለ ማለት የሚጋጭ ነው የሚሆነው። ልመናዋ ደግሞ ምን አይነት ነው? ኃጢአተኞችን ይቅር በላቸው ነው እያለች የምትለምነው ማለት ነው። ስለዚህ የእመቤታችን ልመና በልጇ በወዳጇ በኢየሱስ ክርስቶስ ዘንድ በጣም ተወዳጅነት ያለው ጣዕም ያለው መሆኑን በዚህ መረዳት እንችላለን። ከዚህ ደግሞ እስኪ ወጣ ብለን እንደዚህ እናስብ። እሷ የአምላክ እናት ናት። እሱ ራሱ በመጽሐፍ ምን ብሎ አዟል? እናትና አባቱን የማያከብር ልጅ ይገደል ይላል። ለምሳሌ በብሉይ ኪዳን ክርስቶስን ደግሞ ስናይ በሉቃስ ወንጌል ምዕራፍ 2 ላይ ምን ተብሎ ተጽፎለታል? እናቱን ይታዘዛት ነበር ተብሏል። ከመታዘዝና ከመለመን የቱ ይበልጣል? አሁን ይታዘዛት ከነበረ፣ ታዘው ከነበረ ስትለምነው እንዴት እምቢ ይላታል? ስታዘው እሺ ብሎ ይታዘዛል። ስትለምነው አድርግልኝ ስትለው እንዴት እምቢ ይላታል? አይሆንም ማለት ነው። በእናትነትና በልጅነት መካከል ያለውን አንድነት መጽሐፍ ቅዱሳዊ ተግባቦት የሚያፈርስ ነው የሚሆነው። ስትለምነው አትሰማውም፣ አይሰማትም ብለን የምናስብ ከሆነ ማለት ነው። ስለዚህ ይሄ ጥቅስ ንግስት ብሎ የእሷን እናትነት እንዲያውም በማማለድ የእመቤታችን ምልጃ ንግስት በሚለው አንጻር ብቻ ሆነን ስንመለከት የማይከለከል ምልጃ ነው የሚባለው። የማይከለከል የሚያደርገው ምንድን ነው? የማይከለከል የሚያደርገው ቅድስናዋ ነው። የሚከለከል ከሆነ ልክ እግዚአብሔር የእሷን ምልጃ በከለከለበት ሰዓት የእሷ ልመና ስህተት ነበረ ማለት ነው። ስህተት ከሆነ በእሷ ጠባይ ኃጢአት አለባት ማለት ነው። ኃጢአት ካለባት አምላክ ሰው የሆንባት ዘንድ ተገቢ አይደለም ማለት ነው። ስለዚህ እመቤታችን ንጽሕት ናት፣ በመጽሐፍ እንደተነገረው ማለት ነው። ንጽሕት ናት። መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ጠብቋታል። ይሄንን የምናምን ከሆነ አምላክ ሰው የሆነው አምላክ የተዋሃደው ርኩሰት የሌለበትን ቅዱስ ስጋ ነው ብለን ምናምን ከሆነ ቅድስቲቱ ማርያም የምታቀርበው ልመና ቅዱስ እንጂ ርኩስ ሊሆን አይችልም። ቅዱስ ከሆነ በባህሪው ቅዱስ የሆነ እግዚአብሔር ቅዱስ የሆነውን የማርያምን ምልጃ ይወደዋል እንጂ አልፈልገውም ሊል አይችልም። እና እነዚህ ነገሮች በግልጽ የእመቤታችን የቅድስት ድንግል ማርያምን አማላጅነት የሚያስረዱ ናቸው። ግን አሁን ይሄንን ይዘው አሁን ንግስት የሚለው ቃል ምልጃዋን ላያሳይ ይችላል የሚሉ ሰዎች ሊኖሩ ይችላሉ። ልክ አሁን አይሁዳውያን የክርስቶስን አምላክነት አላምን ብለው ሲጠራጠሩ ምንድን ነው ያደረገው? ቀረብ አድርጎ በነቢያቶቻቸው የተነገረለት እርሱ እንደሆነ እንዲረዱ ቀረብ ያለ ምሳሌዎችን ማምጣት ጀመረ። ለምሳሌ በዮሐንስ ወንጌል ምዕራፍ 9 ላይ ዘእውሩ ተወልደ ተብሎ የተገለጸለት አለ። ከእናቱ ማኅፀን ጀምሮ ዕውር ሆኖ የተወለደው። ማንም ታምር አድራጊ ነቢይ፣ ማንም ቅዱስ ታምር ሊያደርግ ይችላል። ዓይን ሊፈጥር ግን አይችልም። ክርስቶስ ግን ምን አደረገ ነው የተባለው? የተቀደሰ ምራቁን እንትፍ ብሎ ተፋና ከጭቃ ጋር ለወሰ። ዓይን ላልነበረው ግንባር ብቻ ለነበረው ዓይን ፈጠረለት። ምን ማለት ነው ይሄ? አይሁዳውያን ዓይነ ልቡናቸው ታውሮ ስለነበረ የእናንተ የዓይናችሁ የልቡናችሁ ዓይን ልክ እንደዚህ ሰው ግንባር ልሙጥ ሆኗል። ዓይን የምፈጥርለት ዓይነ ልቡናችሁን ለማብራት ነው ብሎ ዓይን ፈጠረለት። እሱ ዓይን ሲፈጥር የበለጠ ልቡናቸው እየደነደነ ይሄዳል። እንዴት ይሄን ያደርጋል እያሉ እንዴት ይሄን እሱ ወደ እርሱ እንዲመጡ በር ይከፍታል። እነሱ ደግሞ በትዕቢታቸውና በኃጢአታቸው የሚከፈትላቸውን በር በሙሉ እየዘጉ ከክርስቶስ ማዳን ይወጣሉ ማለት ነው። እና ልክ ክርስቶስ ያን እንዳደረገው ለዕውሩ ዓይን እንዳበራለት ማለት ነው። ይሄ መጥሪያ ነው። ልክ ንግስት ናት እመቤታችን ሲባል አይ ይሄማ ዝግ ነው፣ ንግስት የሚለው ቃል ምልጃን አያመለክትም ብሎ በደነደነው በዚያ ልቡና ላይ እንደገና ሌላ ሌላ ሀሳብ የሚያመነጭ ካለ ቀለል ደግሞ አድርጎ ወትቀውም ይላል። ትቆማለች ሚል አመጣ። ለምን ትቆማለች ሚል አመጣ? መቆም የማንኛውም ሌላ ቅዱስ የምልጃ ግብሩ ስለሆነ ቅዱሳንን ቆሙ ስንል አማለዱ ማለታችን ነው። ለምሳሌ ኦሪት ዘጸአት ምዕራፍ 32 ላይ እስራኤላውያን ኃጢአት ሰርተው ከእግዚአብሔር ፊት ሲያፈገፍጉ እግዚአብሔር እስራኤልን ለማጥፋት ወሰነ። ያን ጊዜ የተመረጠው ሙሴ በእግዚአብሔር ፊት ቆመ። እነዚህን ሕዝብ ከምታጠፋ እኔን ከሕይወት መዝገብ አጥፋኝ አለው። እኔን ከሕይወት መዝገብ አጥፋኝ አለና የተመረጠው ሙሴ አእላፈ እስራኤልን ተክቶ ለአእላፈ እስራኤል ቆመላቸው ይላል። የተመረጠው ሙሴ ባይቆምላቸው ኖሮ ይላል መጽሐፍ ቅዱስ እግዚአብሔር እስራኤልን ያጠፋ ዘንድ ተናገረ። ይህ ማለት ምን ማለት ነው? ቆመ የሚለው ለመነ ማለት ነው። ሙሴ ባይቆም ኖሮ ስለሚል፣ ስለዚህ ሙሴ ሲቆም እስራኤል ምሕረትን አገኙ። መቆም የምትለዋ ቃል ምልጃን የምታመለክት መሆኑን የሚያሳይ ነው ማለት ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ደግሞ ቅዱስ ገብርኤል ዘካርያስ ጋር መጥቶ የእግዚአብሔርን ታምር ነገረው። አላምን አለ ሲል እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ፣ ስላልሰማኸኝ ዲዳ ሁን አለው። እምቆመው አለ። እንግዲህ መላእክት እንደኛ የሚጨበጥ አካል የላቸውም። መቆም የሚስማማው ለእኛ ነው። እነሱ ረቂቃን ናቸው። ረቂቃኑ አካላት ቤት ጋር ነው የሚቆሙት። እሺ በእግዚአብሔር ፊት የምቆመው አለ። እግዚአብሔር ፊት አለው? ቀኝ ግራ አለው? እግዚአብሔር የለውም። በሁሉም ቦታ የመላ ነው። በሁሉም ቦታ ያለ ነው።
ስለዚህ እግዚአብሔር በሁሉም ቦታ ያለ ከሆነ እንዴት ነው እግዚአብሔር ፊት ቆማለሁ የሚለው? እቆማለሁ የሚለው አማልዳል፣ የምለምነው፣ የምጸልየው፣ ባለሟልነት ክብር ያለኝ ማለት ከመሆኑ ውጭ ሊሆን አይችልም። ስለዚህ ይሄንን አሁን የቅዱስ ገብርኤልን ከፍጡራን ደግሞ የሊቀ ነቢያት ሙሴን በትንቢተ ሕዝቅኤል ላይ ደግሞ በተደጋጋሚ ተገልጿል። ምዕራፍ 14 ላይ ታላላቅ የተባሉ ቅዱሳንን ጠርቶ ራሱ እግዚአብሔር ማለት ነው ኖህ፣ ኢዮብና ዳንኤል ለዚህ ሕዝብ ቢቆም እኔ እግዚአብሔር አልምርም፣ እነሱን አድኜ ሕዝቡን አጠፋለሁ ይላል። ቢቆም አሉ። ሶስቱን ቅዱሳን ጠራና ቢቆሙላቸው አለ። ቢቆሙላቸው ማለት ቢለምኑላቸው። አልምርም ያለው ለምንድን ነው? ሰዎቹ በኃጢአታቸው ፍጽምና ላይ ስለደረሱ፣ የኃጢአት ፍጽምና ላይ ስላሉ ማለት ነው። ለመመለስም ልቡና ፍላጎት ስለሌላቸው፣ ስለዚህ የነሱ ልመና የማይጠቅማቸው ሆነ። የቅዱሳን ምልጃ ለእኛ የሚጠቅመን እኛ ስንቀበለው ስናምነው እንጂ አልፈልግም የቅዱሱ ምልጃ እመቤታችን አታማልድም፣ ነቢያት ጻድቃን አያማልድም ካልን ሊጠቅመን አይችልም፣ ፈልገን ካልሆነ ማለት ነው። ስለዚህ መቆም የሚለው ከቅዱሳን ጋር አምጥቶ የሚያያይዝ ነው ማለት ነው። እና ንግስት ካለ በኋላ ይሄንን ቃል የጨመረው አትጠራጠሩ፣ የእሷ አማላጅነት ጥርጥር የሌለው ነው የሚለውን ለማረጋገጥ ነው። ቀጥሎ ደግሞ ምን አለ? በቀኝ አለ። ተጨማሪ ሶስተኛ ነገር አመጣ። ቀኝ የሚለውም ክብር የሚያመለክት ነው። ቅዱስ አምብሮዝ የተባለ ሊቅ ምን ይላል? እግዚአብሔር ወልድ በእግዚአብሔር አብ ቀኝ ተቀመጠ ይላል መጽሐፍ። ኃጢአታችንን በደሙ ካነጻ በኋላ ዕብራውያን መልእክት ምዕራፍ 1 ቁጥር 3 ላይ ማለት ነው። በደሙ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ክርስቶስን በግርማው ቀኝ ተቀመጠ ሲል ከአብ ጋር ባለች የክብር አንድነት እሪና፣ ቀኝ የሚላት እሪናን ነው። እና ሊቁ ምን ይላል? በእግዚአብሔር በንግስቲቱ በቀኝ ትቆማለች የሚለው ሲተረጉም ማለት ነው። ቀኝ ያለው የእመቤታችን ትስብእት ከክርስቶስ ከነሳው ትስብእት ጋር እሩይ ስለሆነ ነው ይላል። አንድ ስለሆነ ነው፣ ሌላ ስጋ አይደለም። በስጋ ከእመቤታችን ጋር እሩይ ነው፣ በመለኮት ደግሞ ከአብ ጋር እሩይ ነው። አንነጣጥለውም እንጂ ትስብእትና ስጋ ብለን ከተዋሂዶ በኋላ አንድ አካል አንድ ባህሪ ስለሆኑ፣ ግን በትስብእቱ ከእመቤታችን ጋር እሩይ ነው፣ በመለኮቱ ከአብ ጋር እሩይ ነው። በመለኮቱ የአብ ልጅ ነው፣ በትስብእቱ በስግው ቃልነቱ ማለት ነው። በስግው ቃልነቱ በትስብእት ብቻ አይደለም ከእመቤታችን የተወለደው፣ ስግው ቃል ነው። በስግው ቃልነቱ ደግሞ የማርያም ልጅ ነው። እንደዚህ ብለን እንናገራለን። ስለዚህ ቀኝ የምትለዋ ቃል እመቤታችን ቅድስት ድንግል ማርያም ያላትን እንደው የበለጠ የማማለድ ጸጋና ክብር በእግዚአብሔር ዘንድ ያላትን ባለሟልነትን ነው ማለት ነው። ስለዚህ በብሉይ ኪዳን ዳዊት የገለጸው ንባብ በቀጥታ የሚያሳየው የእመቤታችን የቅድስት ድንግል ማርያምን አማላጅነት ነው። ይህንን ጥቅስ እንግዲህ አንዳንድ ሊቃውንት ከቤተክርስቲያን ጋር አገናኝተው ይተረጉማሉ። ቤተክርስቲያንና እመቤታችን ሁለቱም የሚነጣጠሉ አይደሉም፣ አንድ ናቸው። እዚያው እመቤታችን የቤተክርስቲያን ምርጥ አካል፣ ልዩ አካል እየተባለች ትጠራለች። ሁለቱ አንድ ናቸው። በሰብዕና ካየን ቤተክርስቲያን ጉባኤያዊት ናት አይደለም? መላእክት አሉባት፣ ስውራን አሉባት፣ በዚህ ምድር ያሉ ተጋዳዮች አሉባት፣ ድል አድራጊዎች አሉ፣ ድል አድርገው ያሉ አሸናፊዎች አሉ፣ በአካለ ነፍስ ያሉ፣ በምድር የሚጋደሉ ተነሳያን ኃጥአን አሉ፣ ስውራን ቅዱሳን አሉ፣ ደግሞ መላእክት አሉ። እነዚህ ሁሉ በክርስቶስ አማካኝነት ይጠቃልሉና አንድነት ይሰራሉ። ቤተክርስቲያን የሚባለው ይሄ ነው። እዛ ውስጥ ደግሞ ቤታችን አለች። በሰብዕና ካየን ቤተክርስቲያን ምንም አይነት ኃጢአት የለባትም፣ ቅድስት ናት፣ ፍጽምትም ናት። ቀጥታ እመቤታችን ቤተክርስቲያንን ትወክላለች። ቅዱስ ኤፍሬም ይላል ማርያምና ቤተክርስቲያንን ማርያምን ቤተክርስቲያን ብለን እንጠራት ዘንድ ይገባል፣ ለእርሷ ይላል ሁለቱም ስሞች የሚገቧት ነውና ይላል። ስለዚህ እነዚህ ነገሮች የሚያመለክቱት የእመቤታችን የቅድስት ድንግል ማርያምን አማላጅነት ነው። እንትኑ ላይ በላይሰብን በተመለከተ ያለው ላይ በጣም የሚያስደንቀው በላይሰብን እመቤታችን ቅድስት ድንግል ማርያም በአማላጅነቷ እንዲድን አደረገችው የሚለው ሐሳብ ለሰዎቹ ከባድ ሊሆን የቻለበት ምክንያት በአንድ አቅጣጫ ነገሩን ስላሰቡት ነው። በአንድ አቅጣጫ ምን ማለት ነው? ይሄ በላይሰብ ቀድሞ ምን አይነት ሰው ነበረ የሚለውን ማየት አይፈልጉም። አሁን የሚያዩት 78 ሰው በላ የሚለውን ነው። በቤተክርስቲያናችን ትምህርት ለምሳሌ አንድ ሰው ካበደ ጊዜ በኋላ የሚሰራው ኃጢአት ኃጢአት አይባልም።
አያውቅማ። ከማበዱ በፊት በነበረው ይጠየቃል። ካበደ በኋላ ምን ብለህ ትጠይቀዋለህ? ስቷላ። አስመሳይ እብድ ካልሆነ ማለት ነው። Normally ሙሉ በሙሉ የጨረሰ እብድ ከሆነ ግን ምን ያውቃል? አይጠየቅም። አሁን በላይ ሰብ ምንድን ነው የሆነው? በመጀመሪያ ህይወቱ ልክ አብርሃማዊ ህይወት የነበረው፣ እንግዳ የሚቀበል፣ የእግዚአብሔርን ትእዛዝ የሚጠብቅ፣ በእምነቱ የተመሰከረለት ጻድቅ ሰው ነበር። መጀመሪያ ሊቃውንት የተለያየ ነገር ቢናገሩም ስሙም ስምዖን ይባል ነበረ ቀድሞ። እና ኋላ ላይ እንደ አብርሃም እንግዳ በሚቀበልበት ጊዜ ዲያብሎስ የሰውን አካል መስሎ ሆኖ ሳይሆን መስሎ እንግዳ ሆኖ መጣ እሱ ጋር። ሲመጣ ልክ አብርሃም ስላሴን እንዳገኘ ስላሴን አግኝቻለሁ አይነት ሀሳብ መጣበት ማለት ነው። የበላይ ሰብ ትልቁ ስህተት ምንድን ነው? አለመመርመር። በመጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 12 ላይ የጸጋ ስጦታዎቹን ሲዘረዝር መናፍስትን የመለየት ጸጋ ይላል። አሁን ኦርቶዶክሳውያን አብዛኞቹ የሚስቱትና ገደል የሚገቡት መናፍስትን የመለየት እውቀትና መረዳት የላቸውም። በአስተምሮ መለየት ይቻላል፣ ግን መለየት አያውቁትም። አስተምሮንም ስለማያውቁ ማለት ነው። ማን ነው መናፍስት ያደረበት? የአጋንንትን ስራ የሚሰራው ማን ነው? ይህን ሁሉ አይለዩም። ዝም ብለው ነው የሚሄዱት። ተአምር የሚመስል ነገር ካየ የሚመስለውን እንደሆነ አድርገው ያስባሉ። የሚመስል ነው፣ የሆነ አይደለም። መሆንና ደግሞ መምሰል በጣም ነው ልዩነት ያለው፣ በጣም ትልቅ ልዩነት ያለው። ለምሳሌ አንድ ሰው actor ሆኖ የሆነ ትርኢት ሲሰራ በድራማም ሊሆን ይችላል፣ በፊልም ማለት ነው። የንጉስን character ገጸ ባህሪ ይዞ የሚተውን አንድ ተዋናይ በአማናዊ ሕይወቱ እኮ ምናልባት አስተማሪ ሊሆን ይችላል። ለዚያች ጊዜ ግን ንጉስን መስሎ ሊተውን ይችላል። ተዋናይ ማለት እንደዚያ ያልሆነ ግን የሚያስመስል ነው። የሚያስመስለው ግን የሆነ ይመስላል። አሁን ተዋናዮች ሲያቀርቡ ንጉስ መስለው ሲሰሩ ንጉስ የሆኑ እንደሆነ አድርገን እንድናስብ ያደርገናል። ፊልም እኮ ስናይ ፊልሙ ተውኔት መሆኑን አንዳንድ ጊዜ እንረሳለን፣ እናለቅሳለን፣ እንደነግጣለን። እንደዚህ እንደዚህ ለምንድን ነው? ተውኔት መሆኑን እንድንረሳው ተጽዕኖ ስለሚያደርግብን ነው ፊልሙ። ልክ እንደዚህ ነው። መናፍስት እንዲህ ተጽዕኖ ያደርጋሉ። የመለየት ብቃት ያለው ግን ለይቶ ነው የሚያየው እንጂ ሐሰተኛውን የተሳሳተውን ልክ ነው ብሎ በዛ አይነዳም ማለት ነው። በላይ ሰብ ግን ተሳሳተ። መጥቶ የቀረበለትን ልክ እንደ አብርሃም የሰባ ከብት ሊያርድ ሲል ለዲያብሎስ ማለት ነው፣ ልጅህን እረድልኝ አለው። ልጅህን እረድልኝ ሲል ልክ አብርሃምን እግዚአብሔር ይስሐቅን ሰዋልኝ ያለውን አሰበ ማለት ነው። ያን አሰበና እሺ ብሎ አረደ። ከዚያ ቅመስ አለው። ቀመሰ ያን ስጋ። ከዚያ ተዋህደው ይላል። ተዋህደው ማለት መናፍስት አደሩበት፣ ተቆጣጠሩት ማለት ነው። ከዚያን ጊዜ በኋላ ከቅድስና ስራው ከጽድቅ ስራው ሰውን ከመመገብ ወጣና ሰው የሚያጠቃ ሆነ። አሁን በላይ ሰብ ስህተቱ ምንድን ነው? ከአለመመርመሩ ነው። ረጋ ብሎ መርምሮ ቢሄድ ኖሮ ለዚህ ስህተት አይዳረግም ነበረ። ግን ደግሞ ሆነ ብሎ የሆነው ደግሞ አይደለም። ይሄ ሆነ ብሎ አስቦ አይደለም እንደዛ የሆነው። እንዲህ ስለሆነ ማለት ነው የበላይ ሰብን ኃጢአቶች ልክ ሆነ ብሎ እንደገደለ፣ ሆነ ብሎ እንዳመነዘረ፣ ሆነ ብሎ እንዳደረገ ሰው አድርጎ ማሰብ ራሱ በላይ ሰብ እንዲድን ካለመፈለግ የሚነሳ አስተሳሰብ ነው። ወይም ራሱ በራሱ ምንድነው? ጭካኔ ነው። ለምሳሌ ከኔ በላይ ኃጢአት ያደረገ አይዳን እንደማለት እኮ ነው። እንደው ቢሆን እንኳን ማለት ነው። እኔ ልዳን፣ እኔ ልጽደቅ፣ እሱ ግን አይጽደቅ፣ እንዲህ አድርጓል፣ እንዲህ አድርጓል እንደማለት ነው። ይሄ ንግግር በራሱ ማለት ነው። ይሄ ንግግር በራሱ ተናጋሪው አካል ከዚህ ቀድሞ ምንም ኃጢአት ያላደረገ ቢሆን በዚህ ንግግሩ ብቻ አለ ከሚባለው ኃጢአተኛ የበለጠ ኃጢአተኛ ነው የሚሆነው። ምሳሌ ሉቃስ ወንጌል ምዕራፍ 18 ላይ ፈሪሳውያን ይመጸውታሉ፣ መልካም ነገር ያደርጋሉ ተጽፏል። ይሄ 2 ቀን ይጾማሉ፣ ይጸልያሉ፣ መልካም ነገር ያደርጋሉ። ግን ቀራጩ በኃጢአት ከነሱ ያንሳል። በጣም አደገኛ ኃጢአተኛ ነው። እነሱ ግን በጽድቅ ይበልጡታል። ለጸሎት ሲቆሙ ግን ፈሪሳዊው እግዚአብሔርን ማየት አይገባኝም ብሎ ዝቅ አለ፣ ደረቱን ደቃ አለ። እንትኑ ቀራጩ ደረቱን ደቃ፣ ዝቅ አለ፣ ራቅ ብሎ ቆመ። ፈሪሳዊው ግን ሪፖርት ማቅረብ ጀመረ። እግዚአብሔር የእሱን ስራ ያውቋል፣ ልክ እንደማያውቀው እኔ እጾማለሁ፣ እጸልያለሁ፣ እንዲህ እንዲህ አለና እንዲህ ስላላደረከኝ አለ። መናፍቃን አሁን ልክ እንደ ፈሪሳዊ ሆነው በላዔ ሰብን ስላላደረከኝ እያሉ ነው። በላዔ ሰብ እንኳን ሊጸድቅ ይላሉ። እንዲያውም በመጻሕፍቶቻቸው ላይ እንኳን ሊጸድቅ በምድር ላይ ፍርድ የሚኖር ቢሆን ኖሮ በምድር እንኳን ሊሰቀል ሊሞት የሞት ፍርድ ሊፈረድበት የሚገባው ነው የሚል እሳቤ አላቸው።
እና በቀድሞ ግብሩ እመቤታችን የሚዘክር፣ መላእክት የሚዘክር፣ እግዚአብሔር የሚዘክር ነበረ። ኋላ ግን መናፍስት ሲያድሩበት ይሄ ሆነ። እንዲያውም አንድ ሊቅ በማርቆስ ወንጌል ምዕራፍ 2 ቁጥር 9 ላይ ያለን ቃል ሲተረጉም ምን ይላል? ዝንቱ ዘመድ ዘኢይወፅእ ዘእንበለ ጾም ወበጸሎት ይላል። እንዲህ አይነቱ ጋኔን በጾምና በጸሎት ካልሆነ ሊወጣ አይችልም ይላል። ጾምና ጸሎት በሌለው ሰው ሰውነት አጋንንት አለ ወይ ይላል ሊቁ ሲመልስ፣ አዎ ይላል። ጾምና ጸሎት ማለት ዝም ብሎ መጾም ዝም ብሎ መጸለይ አይደለም። ጾም ማለት ከኃጢአት በዋና ትርጉሙ ከኃጢአት መከልከል ነው። ከምግብ ከጥሉላቴ በቃ በጣም ከሚያፋፉ ከስጋ ከምን የምንከለከለው ከኃጢአት እንድንከለከል እንዲያበቃን ነው። ከስጋ ተከልክለን ለመብቃት አይደለም። ስለዚህ ዋናው ትርጉም ከኃጢአት መከልከል ነው። ጸሎት ደግሞ ማለት እግዚአብሔርን ማናገር ነው። እነዚህ ሁለቱ በሌላቸው ሰው ሰውነት ግን አጋንንት አሉበት። ሰውየው ግን አያውቅም። ተመልከት፣ አጋንንት ካደሩብህ የምትናገረው ከአጋንንት የተነሳ እንደሆነ ላትለይ ትችላለህ። የምናዝነው በመናፍቃን በዚህ ነው። አጋንንት ሲያድርብህ ነገሮችን በሙሉ ጠባብ አድርገህ ስለምታይ መልካሙን ነገር ይሄ መራራ የማድረግ። እንደው ቅዱስ ኤፍሬም ሶርያዊ ምን ይላል? የቤተ ክርስቲያን ዝማሬ በሚለው መጽሐፍ ላይ አንድ በሽተኛ ሰው በበሽተኛ ምላሱ የሚጣፍጥ ነገር ብናቀምሰው ከበሽተኝነቱ የተነሳ ነገሩን መራራ ያደርገዋል ይላል። ነገሩ መራራ ስለሆነ አይደለም፣ በበሽተኛ ምላስ ስለቀመሰው ይላል። በሽተኛ አእምሮ፣ በዲያብሎስ የተደበደበ የተጠቃ አእምሮ የሚጣፍጠውን ነገር አምርሮ ነው የሚያየው። ለምሳሌ አንድ ኃጢአተኛን እግዚአብሔር አጸደቀው የሚለው በራሱ ደስ ያሰኛል። በበሽተኛ ምላስ የተቀመሰ ጣዕም ያለው ወይም ማር መራራ ሆኖ ነው በዚያ ሰውዬ የሚገለጸው። ምክንያቱም ከበሽታው ጽናት የመጣበት አተረጓጎም ነው። ስለዚህ አንድን ጉዳይ፣ አንድን የመጽሐፍ ቅዱስ ሀሳብ፣ አንድን የመጽሐፍ ቅዱስ ታሪክም ይሁን መልእክት ይሄ አጋንንት በደበደቡትና በሽተኛ ባደረጉት አእምሮ የምትረዳው ከሆነ ምሬቱን ብቻ ነው የምታገኘው። እና በላዔ ሰብን ልክ እንደዚህ ነው እነሱ ያደረጉት። እነሱ በአጋንንት ምክንያት እግዚአብሔር ይቅር ይበላቸውና አጋንንትንም ያውጻላቸውና በአጋንንት መንፈስ ስለተደበደቡ ነገሩን መልካም አድርጎ የማየት ፍላጎት የላቸው መጀመሪያ ማለት ነው። ስለዚህ ይህ ትልቅ መጠቃት ነው እና ይህንን ከማሰብ ነው የበላይ ሰብን ታሪክ ስናስብ መነሳት ያለብን። እና በላይ ሰብ እመቤታችን ቅድስት ድንግል ማርያም በአማላጅነቷ አዳነችው ደግሞ ስንል በሌላ በኩል ማለት ነው እመቤታችን ብቻዋን እንዳዳነችው አድርገው ነው የሚገልጹት እነሱ። እንዲያውም እግዚአብሔርን ሸውዳ ይላሉ። እግዚአብሔርን ሸውዳ የእሱ ጽድቅና የ78 ነፍሳት ያጠፋቸው ለሚዛን ሲቀርብ እሱ እግዚአብሔርን ሸውዳ ሳያያት ተደብቃ ጥላዋን አድርጋ በሚዛኑ ላይ ከዚያን የእሷ ጥላ ሚዛኑ እንዲያዘነብል ስላደረገ ነው ሊጸድቅ የቻለው የሚል የማይመስል እኛ የማንለውም ማለት ነው። እኛ እንደዚህ አንልም። እግዚአብሔር ይሸወዳል አንልም። ማርያምም እንደዚህ ትሸውዳለች አንልም። ያልተባለውን እንደተባለ አድርጎ ልክ ይሄ ነገሩን መርታት ሲያቅት ከራስ ጨማምረ የሆነ ቅርጽ ሰጥተ መዋቅር ትሰጠውና አንተ ያበጃጀውን ቅርጽ ደግሞ ራስ ማፍረስ አያቅትህም። ራስ የሰራውን ሐውልት እያፈረስክ ድል እንዳደረግክ ራስን እያደረግክ መጓዝ ማለት ነው። ይሄ በጣም አሳዛኝ የሆነው ነገር ነው ማለት ነው። እና በላይ ሰብን ስናስብ ማሰብ ያለብን በመሰረታዊነት ይሄንን ነው። እመቤታችን ምክንያት ሆነች እንጂ ብቻዋን አዳነች አይባልም። ምሕረቱን የሰጠው እግዚአብሔር ነው። የምንደነቀውም በእግዚአብሔር መሐሪነት ነው። ምክንያቷ ግን እመቤታችን ናት። እና ይህ በላይ ሰብ ካጠፋ ነፍሳትን ካጠፋ በኋላ መጨረሻ በሕይወቱ መጨረሻ ላይ አንድ በቁስል የተመታን ሰው አገኘ ይላል። ያ ሰው በእግዚአብሔር ስም ለመነው፣ ዝም አለ። በነቢያት በጻድቃን ስም ለመነው፣ በመላእክት ስም ለመነው፣ ዝም አለ። ከዚያን በማርያም ስም ሲለምነው በላይ ሰብ ነቃ። ለምንድን ነው የነቃው? መነሻ አለው። አየህ፣ የቀደመ መነሻ ስላለው እንጂ መነሻ ባይኖረው ኖሮ ላይነቃ ይችል ነበር። የቀደመው መነሻው ምንድን ነው? ቀድሞ አጋንንት ሕሊናውን ከመሰወራቸው በፊት እመቤታችን ይወዳት ያፈቅራት፣ በእሷ ስም ይዘክር ያበላ ያጠጣ ነበረ። ይሄኛው ነው ትዝ ያለው። ቀድሞ ይጠራት የነበረችው እመቤታችን ቅድስት ድንግል ምክንያተ ድኅነት ናት እሷ።